በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች።
ሰላም ወርዷል። ከልጄም ጋር አሁን በስልክ እየተገናኘሁኝ ነው።
Hello ማ፣ እንዴት ነሽ?
በቅርብ ቀን ደግሞ ሽምግልናዋን እቀበላለሁ። ደስ ብሎኛል።
እማማ ሽምግልናው ገደል ገባ። አብርሽ ከጽጌ ጋር አዲስ ምዕራፍ ጀመረ። ምን ይሻላል እማማዬ? ሰላም ውድ የኤፊ ሾው ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። እናንተስ እንዴት ናችሁ? ደስ ይላል። ዛሬ እንግዲህ በአዲስ ፍትፈታ ተገናኝተናል። የዛሬው ፍትፈታ እኔን አስደስቶኛል። እኔን ደስ ስላለኝ እናንተንም ደስ ይበላችሁ። ሩታዬ እያለቀሰች ነው። እንግዲህ እኔ ከዚህ በፊት ተናግሬ ነበር እኮ ተናግሬ ነበረ። ሩታ ተይ፣ እኔ ነኝ መሆንሽ፣ እኔ ለአንቺ መጥንሻለሁ፣ ያንቺ ባል መሆነው እኔ ነኝ። አብርሽ ሊሆንሽ አይችልም፣ ነገ ጥሎሽ ይፈረጠጣል። አላልኩሽም አላልኩሽም ብዬሽ ነበር ብዬሽ ነበር ሩታ፣ አልሰማኛልሽ፣ መስሜ ጥጥ ነው አልሽ። ከዛን አሁን እርዱኝ ቤተሰቦቼ፣ እኔ እውነቴን ነው እወስናለሁ። ምንም ብትነፋረቅ የዚህ በኋላ አብርሽ አይመለስም። አብርሽ ጽግዬን ቀምሶ ነው እዚህ በኋላ የሚመለሰው። ቤተሰብ የሚመለስ ይመስላችኋል? እኔ ደግሞ በጣም ነው ደስ ያለኝ። እውነቴን ነው የምነግራችሁ። እስኪ comment ኣችሁ እንድታስቀምጡ የሆነ ነገር ልስጣችሁ። አብርሽ ከሩታ ጋር ሲሆን ነው ወይስ ከጽግዬ ጋር ሲሆን ነው የሚያምርበት? ፎቶውን አይታችኋል፣ ፖስቶታል። አዲስ በአዲስ ምዕራፍ ምሽት ላይ ጠብቁኝ ብሏል። አይታችሁታል አይደለ? ስለዚህ እኔ በበኩሌ አሁን ነው አብርሽ አይኑ ከፍቶ ማየት የጀመረው አሁን ነው። አሁን ነው አይኑ ያየለት በደንብ አሁን ነው። ጽግዬን የመሰለች ህልልት ቆንጆ እንዲህ በጣም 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 እኔ ደስ አለኝ እና አብርሽ እንኳን ደስ አለህ፣ አቻህን ስላገኘህ የምትመጥንህን ቆንጆ ሴት ስላገኘህ እንኳን ደስ አለህ እላለሁ። የአብርሽ ደጋፊዎች የአብርሽ ወዳጆችም እንኳን ደስ አላችሁ እላለሁ። እንግዲህ እህታችን ሩታ የሚያፈቅራትን ትታ ከማያፈቅራት ሰው ጋር ስትነፋረቅ ኑራ አሁን ደግሞ ትነፋረቃለች። ንፍርቅ ንፍሮ ጉዳይሽ እኛ አይመለከተንም አይመለከተንም። አሁን እኛ የአብርሽ ደጋፊዎች ጽግዬና አብርሽን ለመዳር በደንብ ፏፏ ኳኳ እያልን እየጨፈርን ነው። በእኔ በኩል ደስ ብሎኛል። እናንተስ ምን ተሰማችሁ? አብርሽና ጽጌ እንግዲህ ተፖስተዋል፣ አይታችኋል። ምሽት ላይ በቪዲዮ ይመጣሉ። እየተጋጋጡ ሊሆን ይችላል፣ እየተጋጋጡ እየተገማመጡ ሊሆን ይችላል። ይመጣሉ። መምጣታቸው አይቀሬ ነው። ምንድን ነው የተሰማችሁ ስሜት? Commentator ኦቼ ጻፉ፣ ጻፉት፣ አዎ ጻፉት፣ እርዘም አድርጋችሁ ጻፉት። ደስ ብሎኛል እኔ። እናንተስ ደስ ብሏችኋል ወይስ ከፍቷችኋል? ወይኔ የሚጣፍጥ ወሬ ሳገኝማ እኮ እንዴት እንደመሻፍድ ሻፍጄ ነው የመጣሁት። አሁን በነገራችን ላይ ውድ የኤፊ ሾው ቤተሰቦች ቪዲዮ like አድርጉት፣ ይህም ቪዲዮ like አድርጉት፣ አደራ አደራ፣ like ሳታረጉ እንዳታልፉ። እንደገና ደግሞ ለቻናሌ አዲስ የሆናችሁ ሰዎች አይታችሁ ዝም ብላችሁ አትውጡ። Subscribe የምትለዋን ነካ እያረጋችሁ የደወል ምልክቷንም ጫን እያረጋችሁ ቤተሰብ ሆኑ። አዎ ቤተሰብ ስትሆኑ እኔ ጋር ደስ የሚል ነገር ታገኛላችሁ አይደል? እውነቴን ነው አይደል? ደስ ያለ ነገር የሚያስቅ የሚያዝናና ነገር እለቅላችኋለሁ። በተረፈ እንግዲህ ዛሬ ሩታ እያለቃቀሰች ነው። አብርሽ ደግሞ በጣም አዲስ ፍቅር አዲስ ምዕራፍ ጀምሮ ተደስቶ ከጽግዬ ጋር ነው ያለ። ጽግዬ እንግዲህ ሰሞኑን ዱባይ ነበረች። አስፈላጊውን ነገር ሁሉ ይዛ ነው የመጣችው። ለአብርሽ የሚያስፈልገውን ነገር፣ ለሰርጋቸው የሚያስፈልገውን ነገር፣ ለቀለበታቸው የሚያስፈልገውን ነገር አብርሽ ፈንድ አደረገ አረገ። ያንን ይዛ መታለች። የባህሬን ወርቅ ነው ይዛ የመጣችው። የባህሬን 24 21 ካራት ነው መሰለኝ። ዋሸሁት። እዚህ ላይ ትንሽ ውሸት ቡትን አረጉኝ። ውሸት ቡትን ጥሩ አይደለም። ውሸት ቡትን ጥሩ አይደለም። እውነት ነው ማውራት። ስለዚህ 21 ካራት ይዛ መታለች። የጣት ነሽ፣ ነሐስ ነሽ፣ ምን ነሽ፣ gold ነሽ፣ ጥብርቅርቅርቅ ብላ መታለች። እንግዲህ እኔ ቀደም ብሎ ነው መረጃው ደርሶኝ የነበረው፣ ብናገር ማታምኑኝም ብዬ ነው። ያው ጽግዬና አብርሽ እንግዲህ የእውነተኛው ጋብቻ ነው። ከዚህ በፊትም አብርሽ አለችው ፍቅረኛ አለችው ስንል ነበር ገልጸን፣ ያው አልተናገርንም እንጂ ጽጌ እንደሆነች እኔ ደርሶኛል መረጃውና ጽጌዬ የእኔ እናት እንኳን ደስ አለች ጽጌዬ። በእርግጥ ዳንዬም ቆንጆ ልጅ ነበር። ዳኒ አበዛ፣ ይሄ ዳሌ ያላቸውን እየመረጠ ቲክቶክ ላይ ዚጥ ዚጥ ማለቱን ሲያበዛብሽ፣ አይ እኔ ቆንጆ የፍቅር ሰው መምረጥ አለብኝ ብለሽ አብርሽኮን አብርሽዬን መርጠሽ ከአብርሽዬ ጋር ልትዳሩ ነው። እንግዲህ መልካም የመቃጠል ዘመን የሚሆንላቸው ለዳኒ ሮያልና ለሩታ አልቃሻዋ መልካም የመቃጠል ዘመን ይሆንላችሁ። እህቴ ጽጌና ወንድሜ አብርሽ መልካም ጋብቻ ይሆንላችሁ እንላለን። ቤተሰብ እንግዲህ comment እያስቀመጣችሁ አስተያየታችሁን comment ኣችሁን እፈልጋለሁ። ቻናሌን ቤተሰብ እያረጋችሁ ቀጥሉ። ይህን ቪዲዮ በደንብ like አድርጉት፣ በደንብ double tap አድርጉትና ወደ ላይ boom ብሎ ይውጣና ሩታም እንድታየው እፈልጋለሁ። ዳኒ ሮያልም እንግዲህ መልካም የእንትን ዘመን ይሁንልህ። ቂጥ ቂጥ ብለህ ነበር፣ ቂጡ ነቀረ። እችን የመሰለች አብራ ያደገች ቆንጆ ጽግዬን ተበላህ brother፣ ተበላህ። ቂጥ ያየ ቂጡ ነው ይቀራል። ቂጥ ያየ ቂጥ ነው ሆኖ የሚቀር። አያችሁ፣ እኔ ሩታን ብዙ ነገር ብያት ነበር። ተይ እኔ ነኝ ማወጣሽ፣ ቤተሰብ ለእኔ ነው የፈቀዱት፣ ተይ ብል እምቢ ብለሽ ሰሞኑን ሽምግልና ሊላክ ነው፣ ከቤተሰቦች ሽምግልና ሊልክ ነው እያልሽ መሀል ላይ ጡዝ ጡዝ እያልሽ እንግዲህ ሰሞኑን እናትየዋም እንዲህ ብለው ነበር።
በቅርብ ቀን ደግሞ ሽምግልናዋን እቀበላለሁ፣ ደስ ብሎኛል።
አዎ እንዳያችሁት ሽምግልና ልትልክ ነው፣ እኔም ልቀበል ነው ብለው ነበር። አብርሽን አላወቁትም እማማዬ። አብርሽ እኮ brand የሆነ ሴት መምረጥ ይችላል። ሂዷል ሂዷል ወደ brand ዷ፣ እናቱ ሂዷል ወደ brand ዷ። መልካም ጊዜ ይሁንላችሁ። የምትቃጠሉ ተቃጠሉ፣ የምትጽፉ comment comment፣ የምትሳደቡም ተሳደቡ፣ መብታችሁ ነው። ፏ ብትን በሉ። እወዳችኋለሁ። ይህ ኤፊ ሾው ነው። ኤፊ ሾው የእናንተ የፍትፈታ መድረክ ነው። ኤፊ ሾው የእናንተ የፍትፈታ መድረክ ነው። እንግዲህ ዳኒ ሮያል እና እህታችን ሩታ አልቃሻዋ መልካም የማረር ጊዜ ይሆንላችሁ እያልን የጽጌንና የአብርሽን ፍቅር ደግሞ እንደግፋለን። አበባ ይዘን እንቀርባለን። ከሰርጉ አጃቢ እንሆናለን። እንኳን ደስ አላችሁ ማለታችን አይቀርም። ሁላችሁም comment ኣችሁን አነባለሁ፣ ጻፉ። እንደውም በሚቀጥለው comment ኣችሁን መርጬ እሸልማለሁ። እሺ እሸልማለሁ። ምን እንደምሸልማችሁ አታውቁም። ስለዚህ comment ሳትጽፉ እንዳትወጡ። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። ይህ ኤፊ ሾው ነው። Bye bye።